በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። ሰላም ባንክን ነው የምናገኘው። ሰላም ባንክ በቀጣይ 5 ዓመታት ውስጥ 100,000 ቤቶችን ገንብቶ ለደንበኞቹ ለማስረከብ አቅዶ እየተንቀሳቀሰ ነው የሚገኘው። ባሳለፍነው ሳምንትም ሰላም ሞርጌጅ ባንክ የአክሲዮን ሽያጭ አካሂዷል። ባንኩ ባዘጋጀው የአክሲዮን ሽያጭ መርሃ ግብርም ዲያስፖራዎችና የተለያዩ አካላትም ተሳትፈዋል። እኛም በዚሁ የሰላም ባንክ የአክሲዮን ሽያጭ ፕሮግራም ላይ ተገኝተን ነበር። የባንኩ መስራች አባል ሰብሳቢ ወይዘሮ ቤተልሔም ጥላሁን በዚህ ወቅትም እንዳሉ ሰላም ሞርጌጅ ባንክ በምስረታ ላይ እንደሚገኝና በተለይም በውጭ ለሚኖሩ ኢትዮጵያውያን ተጠቃሚ የሚያደርጉ እድሎችን ይዞ ስለመምጣቱም ተናግረዋል።
ዛሬ የሰላም ባንክ under formation በምስረታ ላይ ያለ ባንክ ነው። የዛሬ ፕሮግራም ያዘጋጀነው በዚህ በስካይላይት ሆቴል የውጭ ሀገር ዜግነት ያላቸው ኢትዮጵያዊ የሆኑ፣ ኢትዮጵያን ለማገዝ ለመርዳት የመጡ፣ እዚህ invest ለማድረግ የመጡ ብዙ ሰዎች ነበሩ። ስለዚህ ያንን ለመጠቀም አንድ ፕሮግራም አዘጋጅተን ነበር። Under formation እንደመሆናችን መጠን እኛ ያለንን አላማና vision ለሌሎቹ የዲያስፖራ group ኦች ለማስተዋወቅ፣ እንዲሁም ደግሞ እኛ በምንሄድበት መንገድ ትርጉም ያለው ኢንቨስትመንት እንዲያደርጉ፣ እኛን join እንዲያደርጉን ሰላም ባንክ መቼም አንዴ ነውና የሚመሰረተው እየጋበዝናቸው ነበረ። እንደምታዩት አዳራሹን የሞላ ህዝብ መጥቷል እና በጣም ደስ ብሎናል። ለዚህ ነገር መልስ የሰጡበት መንገድ አስደስቶናል። ስለዚህ እኔ ዛሬ የሚታየኝ ሰላም ባንክ በአጭር ጊዜ ባንክ ሆኖ ካሉት የመንግስት ተቋማት ጋርም በደንብ align አድርጎ ለብዙ ሰዎች መፍትሄ ያመጣል የሚል ሀሳብ አለኝ። ለብዙ ሰዎች መፍትሄ ያመጣል የምልበት ምክንያት ቤት መስራት ብቻ ሳይሆን የኛ ዓላማ ወጣቶች wealth እንዲያመነጩ፣ እንዲኖራቸው፣ ሀብት እንዲያመነጩ፣ ሀገራቸው ላይ እንዲቆዩ፣ እንዲሁም ደግሞ በዚህ ዓላማ ለማሳካት ደግሞ invest የሚያደርጉ ሰዎች በራሳቸው በኢንቨስትመንታቸው ተከፋይ የሚሆኑበት፣ ሌሎች ስራቸውን ደግሞ የሚያሰፉበት፣ እንዲሁም ሌሎች ሰዎችን የሚያገለግሉበት በገንዘባቸው ጥሩ opportunity ነው የተከፈተውና ይሄ አጋጣሚ ለእኛም ለእነሱም በጣም ጥሩ ስለሆነ እንደምታዩት እንግዲህ ሞቅ ባለ ሁኔታ እያከበርን ነው። እኛም share ኦች እየሸጥን እንገኛለን ማለት ነው።
በዚሁ በሰላም ባንክ መስራች አባል ከሆኑት መካከል አቶ ዘመዴነህ ንጋቱ በበኩላቸው ሰላም ሞርጌጅ ባንክ በኢትዮጵያ በቤት ልማት ዘርፍ ላይ ችግሮችን ለይቶ ያሉ ክፍተቶችን ለመሙላት እየተመሰረተ የሚገኝ ባንክ ነው ብለዋል። የባንኩ ዋና ዓላማም በኢትዮጵያ የዜጎች መሰረታዊ ፍላጎት የሆነውን የቤት ችግርን ለመቅረፍና በርካታ ዜጎችን የቤት ባለቤት ለማድረግ ነው ብለዋል።
እንደምታውቂው ዛሬ ኢትዮጵያ ውስጥ የሚታወቀው ይሄ commercial banking የንግድ ባንኮች ናቸው። እነሱ ለቢዝነስ፣ ለአጫጭር ጊዜ፣ ለ construction loan፣ ለእንደዚህ ያለ ነገር ነው የሚያበድሩት። ለቤት ባለቤትነት ብለው እንደ core business ኣቸው አልያዙትም። ከተሰጠሽም ለቤት መስሪያ ለአጭር ጊዜ ነው፣ የ5 ዓመት ምናልባት የባንኩ ደንበኛ ከሆንሽ፣ በከፍተኛ ደረጃ የቢዝነስ ደንበኛ ከሆንሽ ምናልባት እስከ 10 ዓመትም ሊሰጥ። ይሄ mortgage አይደለም። በሌላው ሀገር definition mortgage አይባልም። እኛ ዓላማችን ስንነሳሳም ሲቋቋም ይሄ ምንድን ነው? አንደኛ በብዙ ሚሊዮን ኢትዮጵያኖችን የቤት ባለቤት ለማድረግ ምንድን ነው ማደረግ ያለበት ብለን ጥናት ሰርተን mortgage የረጅም ጊዜ ክፍያ ማምጣት የሚችል ብድር ማለት ነው። ቤት ባለቤትነትን የሚያረጋግጥ ባንክ ነው ማለት ነው። ከሌላው እንግዲህ ከ commercial ባንኮች የሚለየው ትልቁ ይሄ ነገር ትኩረታችን ሙሉ በሙሉ ማለት ይቻላል 80% የቢዝነሱ ዓላማ የቤትን ባለቤትነት ማረጋገጥ የሚችል financing መስጠት ነው። ነገር ግን ይህን ካልኩ በኋላ ፋይናንሱን ብቻ ወይም ብሩን ብቻ mortgage ኡን ብቻ መስጠት ሳይሆን ለየት የሚያደርገን ምንድን ነው ደግሞ የ mortgage የቤት ባለቤትነት ውስጥ ጠቅላላ value chain ውስጥ ከ construction ኑ ከ contractor ኡ ጋራ relationship ይኖረናል። ስለዚህ የሚገዙትን የሚሰሩትን ቤቶች ጥራት quality እንቆጣጠራለን። ዋስትና ይኖረዋል ማለት ነው። የሚገዛው ሰው እኛ በመሀል ፋይናንስ ስለሆነ የምንሰጠው contractor ኡም ጥራት ባለው በገባው ቃል መሰረት deliver በሚያደርግበት timeline ም deliver እንዲያደርግ አለ። እንዲህ ያለ system ዛሬ ኢትዮጵያ ውስጥ የለም። ውጭም ቢሆን በተወሰነ ደረጃ ነው ያለው። እኛ ግን ያለውን gap ክፍተት በማየት ዝም ብለን ብቻ ዛሬ አንቺ መጥተሽ ሰላም ባንክ የቤት መግዛት ፈልጋለሁ፣ እንዲህ ያለ ቤት አግኝቻለሁ አበድሩኝ ብትይኝ ያለው system ዛሬ እሺ ይኸው ብሩ ይልሻል፣ ትፈራረሚያለሽ፣ አንቺ ቤቱን ትፈልጋለሽ። እኛ ግን entire chain እንቆጣጠረዋለን። አንቺም ማበደር ብቻ ሳይሆን ማን ነው የሚሰራው? በምን ጊዜ ነው deliver የሚያደርገው? Quality ው ምንድን ነው? Affordable እንዲሆን ደግሞ የሚያደርገውን ቴክኖሎጂ ይጠቀማል ወይ እንዲያመጡ፣ ምክንያቱም የባንኩን financer የፕሮጀክቱ financer እኛ ስለሆን influence ይኖራል እና አንዱ ለየት የሚያደርገን ትልቁ ግን ዓላማችን affordable housing።
እንደ ሰላም ባንክ ያሉ የቤት ልማት እንቅስቃሴዎችን አስፈላጊ ድጋፍ ማድረግ ያስፈልጋል። በዚህም የበርካቶችን ፍላጎት ለማሟላት ዓላማ አድርጎ እየሰራ የሚገኘው ሰላም ባንክ ተገቢው ድጋፍ በመንግስት በኩል እንደሚደረግለትም ተገልጿል።
አንደኛ ምክንያታችን እኛ እንደ ተቋም priority sector አድርገን የመሬት ይዞታዎችን available የምናደርጋቸው እና ለልማት የምናውላቸው housing sector ላይ ነው። እንደሚታወቀው ሀገራችን ውስጥ housing ላይ ብዙ ኢንቨስትመንት ይቀረናል። ብዙ አይነት demand ኦች አሉ ያላሟላናቸው። እሱ መሰረት ያደረጉ ልማቶችን attract ማድረግ እንፈልጋለን። ልማቶችን ደግሞ attract ስናደርግ አንዱ ብዙ ጊዜ ክፍተት ሆኖ የሚታየውና ብዙም ያልሰራንበት፣ እንደ ሀገርም እንደ private sector ም ብዙ ያልተሰራበት የ private end ኡ ነው ወይንም የገዢው side financial support ላይ ነው። በዚህ መሰረት ደግሞ mortgage financing በደንብ የሚያስፈልግና ገዢውን ቤት ፈላጊውን back ማድረግ አንዱ ክፍተት ያለብንና መሰራት ያለበት ነው። እንደ ሰላም ባንክ አይነት initiative ኦች ደግሞ encourage አድርገን ወደ ስራ እንዲገቡና ቤቱን ማልማቱ እንዳለ ይሆንና ልማቱን የሚፈልገውን ደግሞ ገዢ በኢኮኖሚው capacitate አድርገን በረዥም ጊዜ ቤቱ own አድርጎ economically active ሆኖ ሰርቶ መክፈል የሚችልበትን የሚያመቻች ስለሆነ እሱን support ለማድረግ፣ በዚሁ ተጨማሪ ደግሞ ወደ ቤት ኑና ጊዜያችሁን አሳልፉ ብለን የጠራናቸው፣ በዛ ላይ ደግሞ ኢትዮጵያ ውስጥ ያለውን ኢንቨስትመንት ኢኮኖሚን boost አድርጉ፣ economically ተሳተፉ ያልናቸውን ወንድም እህቶቻችንን ደግሞ encourage ለማድረግ ነው። ምክንያቱም ቤት ለመግዛት፣ ለራሳቸው ቤት መግዛት ብቻ ሳይሆን እንደ property እንደ አንድ የልማት ባለቤት ሆነው ሀገራቸው ላይ invest ማድረግ የሚችሉበት የተለያዩ approach ኦች አሉ። አብረው ተቀናጅተው አብረው ከሰሩ እንደዚህ አይነት initiative ኦችን boost አድርገው ወደ ስራ ማስገባት ይችላሉ ብለን ስላመንን encourage ለማድረግ ነው። የእኛ ዝግጁነት ምን ያህል ነው? ቤት ግንባታ ላይ የሚያስፈልገው value chain እንዳለ፣ value chain ላይ ያለውን ችግሮች እንዳለ ከተለያዩ stakeholder ኦች ጋር አብረናቸው እንዴት እንስራ ብለን ነው የምናየው። እንዳልኩሽ ቤቶቹ ከመሰራታቸውን በፊት ከመሰራታቸውን በኋላ የሚያስፈልጉ ብዙ ነገሮች አሉ። ከቤቱን ለመስራት የሚያስፈልጉ value chain ኦች አሉ። ከ raw material accessibility ጀምሮ ለግንባታ ግብአት የሚሆኑ ነገሮች እዛ ላይ ያለ ኢንቨስትመንት አለ። ቤቱ ሲገነባ ያለ ኢንቨስትመንት አለ። ተገዝቶ ደግሞ ከዛ በኋላ የሚጠበቅ commitment ደግሞ from the buyer end አለ። So እሱ ላይ እንዳለ ያለውን ነገር ላይ በምን አይነት ሁኔታ ልንተጋገዝ እንችላለን ስንል አልሚዎችን፣ financer ኦችን encourage እያደረግን እኛ የምናደርገው ምንድነው፣ viable እና business case ኡ make sense የሚያደርገውን ኢንቨስትመንት እንዳለ ወደ ስራ ማስገባት ነው። ወደ ስራ ስናስገባ ምንድን ነው የምናደርገው? እንደ አንድ government entity የራሳችንን equity share በመሬቱ መሰረት አድርገን accessible አድርገን መሬቱን equity share እንወስዳለን። ቤቶቹ እንዲገነቡ እናደርጋለን። የተለያዩ ሴክተሮችም አሉ። ዛሬ ያው ስለ ቤት እያወራን ስለሆነ ነው። እንደዛ አድርገን እንደገና buyer ኦቹ ደግሞ የተለመውን ነገር ማግኘት አለባቸው። So በዛ መሰረት ከሰላም ባንክ ጋር እንዴት ነው መስራት የምንችለው፣ የቱ ጋ ነው linkage ኣችን ያለው፣ ምን ላይ መተባበር እንችላለን፣ ምን ላይ አብረን መስራት እንችላለን የሚለው ላይ እየተነጋገርን ነው። ወደ ስምምነት ላይ የሚያደርሱንን ነጥቦች እየለየን ያለ ነው። Almost ብዙ ነገር ላይ alignment አለን። ወደ ስራ አብረን ወደ መስራት እንገባለን ብለን እናስባለን።
በዕለቱ የተሳተፉ ዲያስፖራዎች በበኩላቸው ሰላም ሞርጌጅ ባንክ አማራጭ የኢንቨስትመንት እድል እንዳመጣላቸውም ተናግረዋል። በሌሎች የዓለም ሀገራት የተለመዱ የቤት financing አሰራሮችን በማስተዋወቁ የ share ባለቤት ለመሆን ስለመዘጋጀታቸውም ነው የገለጹት።
የሰላም ባንክ mortgage ባንክ ሲጀመር የተወሰነ ሀሳቦች ላይ ተረድቼ ነበረ ወይዘሮ ቤተልሔም ስለማውቃት። ከዛም በኋላ መቼ ነው share የሚገዛው፣ መቼ ነው ዲያስፖራ መሳተፍ የሚችለውን ጥያቄ ሁሌ ያቀርብላት ነበር እና ዛሬ በዚህ ሰዓት ላይ ተገኝቼ እዚህ ቦታ ላይ መረጃን ወስደን የሰላም ባንክን share ገዢ በመሆኔ በጣም ደስተኛ ነኝ። አንደኛ ለኢትዮጵያዊ ዲያስፖራ ትልቅ እድል ነው። በ banking sector እና በ mortgage bank የቤትን ፋይናንስ በማድረግ በኩል ላይ የመሳተፍ እድሉ ትልቅ እድል ነው። ይህን እድል ብዙ ሰው አያገኝም። ሌላው ዋና ልገዛ የገፋፋኝ ነገር ጀርመን የኖርኩትኝ ለ29 ዓመት። ጀርመን ሀገር ውስጥ ማንኛውም ሰው ቤት ሲገዛ በ mortgage ባንክ ነው የሚገዛው፣ ሁሉም ሰው ማለት ነው። ኢትዮጵያ ውስጥ ግን እያጠራቀምሽ 40% 50% እያልሽ የምትከፊበት ነገርን እሱ ከባድ ነገር ነው። Mortgage ባንክ፣ ሰላም mortgage ባንክ ይሄኛውን ትልቅ ችግር ስለሚፈታ አንደኛ ከሀገር ከማገዝ አንጻር በጣም ትልቅ ነገር ነው። ይሄኛውን ነገር ማበረታታት፣ share መግዛት እንዲሰፋፋና ብዙ ሰዎች በ mortgage ባንክ አማካኝነት ቤት እንዲገዙ ማድረግ። Of course ደግሞ ትልቁ ወሳኝ ነገር ብዬ የማምንበት ከ financial interest አንጻር ትልቅ ነገር ብዬ እና ለእኔም ሆነ ለቤተሰቦቼ አትራፊ ነው ብዬ የማምንበት share ግዢ ስለሆነ በደስታ ነው የምገዛው።
እንግዲህ ሰላም ባንክ ያው አሁን share ነው የሚገዛው። Share ኡ ከተገዛ በኋላ ከተወሰነ ጊዜ በኋላ share ኡ የማደግ ባህሪ አለ። ማናቸውም አይነት share ኦች በተለይ አሁን ባለው የኢትዮጵያ ውስጥ በቤት ላይ የሚደረግ ስራ ትልቅ return አለው። ROI፣ return on investment ኡ high ነው እና ይሄ በዚህ ምክንያት ይጠቅማል ብዬ ነው ለመግዛት የፈለኩት።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን የኢትዮጵያ ማዕድን ዘርፍ የዓለም ማዕድን ኩባንያዎችን ቀልብ እየሳበ ስለመሆኑ፣ በኢትዮጵያ የውጭ ቦንድ ሽያጭ ከፍተኛ መነቃቃት ማሳየቱ፣ በ6 ወራት ከ171 ቢሊዮን ብር በላይ ገቢ መሰብሰቡን፣ ከዚህ ባለፈ የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላንን ማስጀመሩ፣ ከዛም ባለፈ ደግሞ የሰላም ባንክ የአክሲዮን ሽያጭን የተመለከተ ደግሞ በዝርዝር ወደ እናንተ አደረስን። ሰብለወንጌል ይልቃል አብሬያችሁ ቆይታ አደረኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።